ሀገር። ስላዳመጣችሁ
ይህንን ነበረ ፕሮግራማችን። በመቀጠልም ከትምህርት ቤታችን ርዕሰ መምህር አቶ ጆርጅ ጃዳ የመክፈቻ ንግግር ያቀርቡልናል ማለት ነው።
ደህና አደራችሁ ወላጆቻችን። ጥሪያችንን አክብራችሁ ስለተገኛችሁልን በትምህርት ቤቱ ስም እጅግ አድርጌ ላመሰግናችሁ እወዳለሁ። እንግዲህ ፕሮግራማችንን በእርግጥ በልጆቻችን በተማሪዎቻችን እንቅስቃሴ ጀምረናል። እስካሁን ድረስ ሰዓትም ትንሽ ዘግየት ማለት የቻልነው የቤተ ክርስቲያናችን አስተዳዳሪ እንደዚሁ እዚህ ተገኝተው የሚያስፈልገውን ቡራኬና መክፈቻ ንግግር ያደርጉልናል ብለን ነው። እሳቸው ይመጡልናል። እስከሚመጡልን ድረስ ግን እዚህ ጋር አጭር ፕሮግራም የያዝነው እኛ የያዝነው ፕሮግራማችን ይዘናል። እዚህ የያዝናቸው ፕሮግራሞች አሉ። ወላጆች ቦታቸውን ይዘዋል። ከዛ አባታችን ንግግር በንግግር ይከፍቱልናል፣ በምርቃት ይከፍቱልናል ብለን ነበር። ይመጡልናል። የትምህርት ቤቱ ሪፖርት ይቀርባል ነው። ከዛ የሽልማት ጉዳይ ይደረጋል። የመጽሐፍ ርክክብ ይደረጋል። ከመጽሐፍ ርክክብ የሽልማት ተማሪዎች፣ ከዛ ደግሞ ምስክር ወረቀት አሰጣጥ አለ። በዛ አይነት መልኩ ፕሮግራማችንን እናካሄዳለን ብለን ነው የያዝነው። እዛው ድረስ ግን እስከዛው ድረስ ይቅርታ እየጠየቅኩን ወላጆችን አቶ ጌቱ በቀለ የትምህርት ቤታችን ስለ እውነት ለመናገር ተማሪዎቻችንን ጥሩ ጸባይ፣ ጥሩ ትህትና፣ ጥሩ የትምህርት ክትትል እንዲኖራቸው በማድረግ ረገድ በተደጋጋሚ እየተገኙ ለተማሪዎቻችን ምክርና ሀሳብ ሲሰጡ የነበሩ፣ እንደዚሁም ምክርና ሀሳብ ብቻ አይደለም፣ ሽልማትንም አወዳድሮ መጽሐፍ ሽልማት እስከ መስጠትም የደረሱ ናቸው። አሁን ደግሞ በዛው ተማሪዎቻችንን ሲቀሰቅሱና ሲያስተምሩ በነበረበት ሁኔታ የገቡልን ቃል ነበረ። ይህ የገቡልን ቃል ለተማሪዎቻችን ለንባብ ለትምህርት እገዛ የሚሆን መጽሐፍ ሰብስቤ አመጣለሁ ብለው ቃል ገብተውልን፣ ቃል በገቡልን መሰረት በዛሬው ዕለት እዚህ ፊት ለፊታችን እንደምታዩት እዛ አካባቢ ላይ በመደርደሪያው ለትምህርት በተለይም ተማሪዎቻችንን ማጣቀሻ መጽሐፍት የሚጠቅማቸው መጽሐፍ አምጥተውልናል። አንዳንድ ለመምህራን የሚሆን አምጥተዋል። ስለዚህ እሳቸውን አንድ ጊዜ ሞቅ ያለ ድገሙልኝ፣ ይቅርታ ድገሙልኝ፣ ሶስተኛ። አዎ፣ ዛሬ ብቻ ሳይሆን ነገም እንደሚቀጥሉና ተስፋ እንደሚሰጡን እኔ ቃል እንደሚገቡ ነው ተስፋ የማደርገው። ምክንያቱም ተማሪዎቻችን ብዙ የማንበቢያ መጽሐፍት እንዲኖራቸው ያስፈልጋል በትምህርት ቤቱ። ያ ከተገኘ ተማሪዎቻችን ነገ ከዚህ የሚወጡት ተማሪዎች ጥሩ ውጤት አምጥተው ነገ እስከ ከፍተኛ ደረጃ ደርሰው ከዛም ለሀገር አለኝታ መከታ አምራች ዜጋ ሊሆኑ የሚችሉበትን ምርት ከዚህም ሊያገኙ ስለሚችሉ ለዛም ደግሞ ስለሚረዳቸው እርግጠኛ ነኝ አቶ ጌቱ በቀለ ይህንን ደረጃ በደረጃ እያሟሉልን ይገኛሉ የሚል ሙሉ እምነትና ተስፋ አለኝ። እናንተ ፊትም ይህንን ቃል ገብተው በዚሁ የመጽሐፍ ርክክቡን ንግግር እንዲያደርጉ እጋብዛለሁ።